ሰላም ጤና ይስጥልን ተመልካቾቻችን። በዛሬው አርት ስፖርት ፕሮግራማችን እንግዳ አድርጌ ይዤላችሁ የቀረብኩት የወቅቱን የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ አቶ ውበቱን አባተን ነው። ውበቱ፣ ጥሪያችንን አክብረህ እዚህ ድረስ በመገኘትህ በተመልካቾቻችን ስም ላቅ ያለ ምስጋና ለማቅረብ እወዳለሁ።
እኔም አመሰግናለሁ።
እስቲ ወይ እንደ መነሻነት ወደ ስልጠናው ዓለም ሀ ብለህ ስትገባ የትኛው ክለብ ነው የጀመርከው በሚለው እንጀምር እስቲ እንደ መነሻነት።
ስልጠና ያው ኳስ እንዳቆምኩ ከክለብ በፊት ሰፈር የራሴን ቡድን ነው ያቋቋምኩትና የሰፈር ህጻናቶች ሰብስቤ በግል ማለት ነው፣ ኳሶች፣ ማቴሪያሎች ምናምን ከሰው በመለመን የራሴን ቡድን ነው የያዝኩት። 96 ነው ኳስ ያቆምኩት። ከዛ በቃ immediate ወደዛ ወደ ልጆች ስልጠና ላይ የጀመርኩት እና የግል የራሴ ውበት ተስፋ የሚል አንድ ቡድን አቋቋምኩ። በእነሱ ነው የጀመርኩት።
አካዳሚ ነገር ነው አካዳሚ።
አካዳሚ አትለው፣ ያው እንደነገርኩ ራሴን test ለማድረግ እና አዳማ በርካታ ልጆች አሉ እንደዚህ ኳስ የሚጫወቱ እና B ቡድን ለመምረጥ almost ወደ 86 ልጆች ከቀበሌ አወዳድረው 86 ልጆች ለጠፉ ስም። ከ86 ውጭ ያሉ ልጆች ደግሞ ያው ክለብ ምናምንም ስለሌላቸው ከነሱ ውስጥ ደግሞ እኔ 30 ልጆች መረጥኩኝ ከ86ቱ ውጪ። ለምን 86 ውስጥ ያሉትን ብጠራ ያው አንደኛ የግል እንትን ስለሆነ ማንም አይመጣልም። ሁለተኛ ወይኔ ቀድሜ ብጠራ ደግሞ ከኔ ይወስዷቸዋል የሚል ስጋት ስለነበር እነሱ መርጠው ሲጨርሱ እኔ ልጆች ሰበሰብኩ። በዛ ቡድን ነው 96 የጀመርኩት ማለት ነው።
በክለብ ደረጃስ?
በክለብ አዳማ ነው። Actually ከአዳማ በፊት ፖሊስ የሚባል team እንደዚሁ እዛው የአዳማ ከተማ ፖሊስ ክለብ ማቋቋም ፈልገው ተጫዋቾች attract ማድረግ አልቻሉም እና እኔ አሁን የምልህ ውበት ተስፋ የምልህ ቡድን እዛው ዞን ውስጥ ተመዝግቦ ይወዳደር ነበር። ከዛ እነዛን ልጆችና ፖሊስ ውስጥ ያሉ ቋሚ ቅጥር ያሉ በፊት በመጫወት ወደዛ የተሰበሰቡ ልጆችን አንድ ላይ merge አድርገን የአዳማ ፖሊስን ያው በነፃ ማሰልጠን ጀመርኩ ማለት ነው 97 ላይ። ከዛ በኋላ አዳማ በምክትልነት 97 መጨረሻ ላይ ለስዩም ከበደ ነበር እንደ 3 ወር ከምናምን እንደዚህ 4 ወር ገደማ በነፃ ከእነሱ ጋር ሰራው። 97፣ 98 ስዩም ወደ የመን ሄደ። አቶ ጸጋ የነበሩ coach፣ ለሳቸው ምክትል አሰልጣኝ ሆኜ በ700 ብር ወራዊ ደሞዝ ተቀጠርኩ ማለት ነው። አዳማ ነው ማለት ከአዳማ በፊት ፖሊስ ነበርኩ። ከዛ ወዲያው ከአመት አልሰራውም። ያው ፖሊስ 6 ወር 7 ወር ገደማ ነው የቆየሁት አብሬያቸው። ከዛ ወደ አዳማ ገባው ማለት ነው።
ካልተሳሳትክ ሶስት ወንድማማቾች በዚህ ተመሳሳይ አይነት ሙያ ላይ ነው ያላችሁትና ይሄ ነገር እንዴት ሊፈጠር ቻለ? አጋጣሚ ነው ወይንስ ታስቦበት ነው?
አይ ማለት በመጫወት እኔ በክለብ ደረጃ ብዙ ክለብ ተጫውቻለሁ። በፕሪሚየር ሊግ ደረጃም እንደዚህ። ከዛ እኔ ኳስ መጫወት አቁሜ ወደ ስልጠናው ስገባ እንደዚሁ ፋንታዬም እንደዚሁ በክለብ ደረጃ እዛው አዳማ አካባቢ ይጫወት ነበር። ከዛ ያው የኔ ወደ ስልጠና ውስጥ መሄድ እነሱንም ወደዛ መንገድ attract ያደረጋቸው ይመስለኛል። አጋጣሚ ነው እንግዲህ። ያው እኔም ራሴ ያው የአባቴ ተጽዕኖ አለው። እሱ በህይወት እያለ ያሰለጥን ነበር።
ያሰለጥን ነበር።
Military ነው፣ ሻምበል ነው የነበረው። ግን ጎን ለጎን ደግሞ እዛው አዳማ ላይ ናዝሬት ታንከኛ የሚባል team ነበር፣ እዛ ያሰለጥን ነበር። ኢትዮ ቆዳ የሚባል team፣ ከፍተኛ አንድ፣ እነዚህን team ኦች ያሰለጥን ነበርና እኔ ትንሽ ሆኜ ከእሱ ጋር ሄድ ስለነበር ወደ መጫወትም እንትን የመጣሁት በሱ ነው፣ በሱ ተጽዕኖ ነው። ከዛ በኋላ ደግሞ ያው ሳቆም እየተጫወትኩም እንደዚህ coach የማድረግ የሆነ ነገር እንትኑ ነበረኝ። Finally ወደ coaching ገባሁ እኔ። እነሱ ደግሞ እኔን አይተው ይመስለኛል እንግዲህ የእኔ ተጽዕኖ ይመስለኛል። እንዳለ ኢየሱስም እንደዚሁ በግሉ እነዚህ ከመስማት የተሳናቸው ጋር ምናምን ይሰራል። አሁን ደግሞ በፌዴሬሽን ውስጥ ነው የሚሰራው እና ስፖርት ውስጥ ነው ያለው።
ወደ ሱዳን ደግሞ ልመልስህና በሱዳን የተወሰነ ቆይታ ነበረና ያ ቆይታ እንዴት ይታያል? ስኬታማ ነበርኩ ብለህ ታስባለህ? በዛ በሱዳን በነበረ ቆይታ?
አዎ፣ ሱዳን ያው አጋጣሚ ከዚህ ሲሄድ በምክትል አሰልጣኝነት ነው የሄድኩት ለአህሊ ሸንዲ። ቆይታዬ በጣም ጥሩ ነው የነበረው። እዛ main coach ኡ ያው ሱዳናዊ ነው የነበረው እና በጣም ታዋቂ ታዋቂ ሰው ነው እዛ፣ አልነገር ይባላል። ለእሱ ምክትል ሆኜ ነበር የሄድኩት። ከ6 ወር በኋላ ግን already ዋና አሰልጣኝ አደረጉኝ። ጥሩ ጊዜ ነው የነበረን። እንደዚህ ሴካፋ የ Challenge Cup ላይ ተሳትፈናል። ሶስተኛ መውጣት ችለናል። ፕሪሚየር ሊጉ ላይም እንደዚሁ ሶስተኛ መውጣት ችለናል እና ቆንጆ ጊዜ ነው የነበረን። ከውጤቱም parallelly እዛ አሁን ከመጫወት culture ጋር፣ ከዚህ አሁን ከጨዋታ style ጋር ተያይዞ ራሱ አሊሸንዲ ምናልባት የእኔ ተጽዕኖ ነበረው በዛ step ላይ የተወሰነ ከሱዳኖች color ወጣ ያለ ነገር ነበረው እና በጣም ወደውታል team ኡን። ብዙም ደጋፊ ነበረው። በሁለቱም ነገር ስኬታማ ነበርኩኝ ብዬ ነው የማስበው።
ውቤ፣ ስለ ጨዋታ style ስታነሳ አንድ ነገር ላንሳ ብዬ ነው። የአንተ የጨዋታ ፍልስፍና ወይም style ህ ብለህ የምታስበው ምን አይነት አጨዋወት ነው?
ያው በእግር ኳስ ውስጥ የምታያቸው አጨዋወቶች አሉ። እነዚህ ቀጥተኛ የሆኑ አጨዋወቶች አሉ። ሌላው ደግሞ build አድርገህ የምትጫወታቸው ጨዋታዎች አሉ። እንደዚህ ከ counter press ጋር፣ gegenpressing or እንደዚህ እዛው ፕሬስ ከማድረግ ጋር የተያያዘ team ኦች አሉ። የተለያየ አይነት አጨዋወት ታያለህ። So ለእኔ ግን ከድሮም ከተጫዋች ከነበርኩበት ጊዜ ጀምሮ ኳስ ሳስበው እንደ መዝናኛም ጭምር ነው። ስለዚህ ሰው የሜዳ የሚመጣው of course መሸናነፍን ይፈልገዋል። ግን ከመሸናነፍ በላይ art የሆነውን ነገር Entertain የሚያደርግ፣ of course ያኛውም entertain የሚያደርገው ሰው ይኖራል።
Entertain የሚያደርግ።
እኔ ግን የሚያዝናናኝ በቅብብል ላይ base ያደረገ team መስራት ነው የምፈልገውም። ስጫወትም እንደዛው አይነት type ተጫዋች ነው የነበርኩት። የሚስቡኝም team ኦች እንደዛ አይነት team ኦች ናቸውና ያው አሰልጣኝም ሲሆን እንደዛ አይነት ነገር ለመስራት ነው የምፈልገው ማለት ነው። ከዚህ ከቀጥተኛው አጨዋወት ጋር ተያይዞ ሲጀመር ለቀጥተኛው አጨዋወት የሚሆን ኳስ የፈለግኩበት ጋር የማድረስ ችግር አልነበረብኝም ስጫወት። ግን እንደዚህ በጣም በፍጥነት ላይ የተመሰረተ፣ በፍጥነት ስለ አካላዊ ፍጥነት ላይ የተመሰረተ አጨዋወት ለመጫወት የሚያስችል አይነት ተፈጥሮ ግን አልነበረኝም። ፈጣን አይደለሁም። በመሮጥ ከስድስት ሰው ጋር ብታወዳድረኝ ምናልባት በጣም ከጎበዝኩ አምስተኛ ቦታ ነው። በመጫወት ግን ጭንቅላቴ ትንሽ ፈጣን ነው እና ይሄ አእምሯዊ የሆነው ነገር ቢበዛ ደስ ይለኛል። አካላዊ ፍጥነቱም የሚያስፈልግበት ቦታ እንዳለ አምናለሁ።
ምናልባት ግን አሁን አንድ የሚነሱ ነገሮች ስላሉ ነው። አሁን በኳሱ ላይ ሁለት አይነት ተጻራሪ ሀሳቦች ስላሉ ነው። ሳይንስም አያስፈልግም ወደሚባል ደረጃ የሚካሄድበትም ሁኔታ አለ። ተጋግዞና ተደጋግፎ መጫወት የሚሉትም አመለካከቶች አሉና እነዚህን ሀሳብ አንተ share ታደርጋቸዋለህ? ሳይንስ አያስፈልገውም ስፖርቱ?
አይ፣ ምንም ነገር ሳይንስ አያስፈልገውም ካልክ ወይ ሁለት ነገር ነው ያለው። ሃይማኖት የምትለው እንትን አለ፣ part አለ። ከዛ ደግሞ ሳይንስ የምትለው አለ። የሃይማኖቱ የእምነት ጉዳይ ነው። የሳይንሱ ደግሞ የ proof ጉዳይ ነው። በሳይንስ ከመጣ አንድና አንድ ሁለት መሆኑን ማስረዳት ወይ እንትን ማድረግ አለብህ። በእምነት ከመጣ ግን አንድና አንድ ሰባትም ነው ከተባልክ መቀበል ነው ያለብህ። ስለዚህ እግር ኳስ የትኛው ነው ብለህ የምትለኝ ከሆነ እንደዚህ የማታያቸው፣ measure የማታረጋቸው በርካታ ነገሮች እንዳሉ አምናለሁ። የማይገለጹ በርካታ አክሽኖች አሉ። በርካታ በጽሁፍ or በ calculation የማታገኛቸው ነገሮች ይኖራሉ። But still ግን ሳይንሱ እንዳለው አምናለሁ። Art ነው፣ ግን art ም ቢሆን ደግሞ በሳይንስ define አይደረግም ብዬ አላምንም። እና ይህ አሁን የምትለው አይነት አጨዋወት ያለ ተቀመጠ ነገር፣ ምንም ሳይቀመጥ በዝም ብለህ በእምነት ብቻ ዝም ብለህ ሜዳ ግቡ ብለህ ያንን ነገር ማድረግ አትችልም። Derive የተደረገ፣ ያጠናኸው፣ የጻፍከው፣ ያስቀመጥከው ነገር ሊኖርህ ይገባል። ስለዚህ ዞሮ ዞሮ ከጻፍክ፣ ካጠናህ፣ ካስቀመጥክ ሳይንስ ነው ማለት ነው፣ proof ካደረግከው ማለት ነው። ስለዚህ እኔ ዝም ብሎ በነሲብ አላምንም። በመስራት አለብህ። የምትናገረውን ነገር መጻፍ አለብህ። የጻፍከውን ለሰው ማስረዳት አለብህ። ለሌሎች ማስተላለፍ አለብህ እና really እግር ኳስ ሳይንስ ብቻ ነው ብለህ እንዳትል የምታያቸው በርካታ artistic የሆኑ ነገሮች አሉ፣ የማትገልጻቸው፣ measure የማታረጋቸው። ለምሳሌ አሁን ጉልበትን ልትለካ ትችላለህ፣ ፍጥነትን ልትለካ ትችላለህ አይደለ? የሰውየውን የአእምሮ እንትን ግን ለምሳሌ አንድ ሰው ፔናልቲ መቺውና penalty save የሚያደርገው ሰው እኩል አእምሮዊ ጫና ይኖራቸዋል ብለህ አታስብም። የትኛው ይበልጣል ወይ ነው። አንዱ መቺ ሲሆን ከፍተኛ ኃይል ከፍተኛ power ሊጠቀም ይችላል። Power in sense ከዚህ ከአእምሮ የሚወጣውን ነገር ነው የምነግርህ። በተቃራኒው ደግሞ ግብ ጠባቂ ስትሆን ደግሞ ነፃ የምትሆንበት የማይለኩ ነገሮች ሊያጋጥሙ ይችላሉ። እና ያን ያን ስታይ which is art የሆነው ነገር like እንደ ዳንስ ወዲህ ብሎ ወዲህ የሚመለሱበት part አለ። የማይደጋገሙ በርካታ ነገሮችን ታያለህ። Measure ልታደርጋቸው የማትችላቸውን ነገር ታያለህ። ግን እነዛ ነገሮች ብቻ ስላየ ግን እግር ኳስ የማይለካ ሳይንስ ያልሆነ ነገር ነው ብለህ መደምደም ደግሞ አትችልም። ብዙ የሚለካ ነገሮች ስላሉት ማለት ነው።
ጥሩ። ያው እኛም በጋዜጠኝነት ህይወት በነበርንበት ሰዓት ላይ ያው የአንተ team ኦችን ለማየት ብዙ እድሎች ነበሩንና እንደሚታወቀው ጥሩ team እንደምትሰራም ይታወቃል። ሐዋሳ ከነማ ማንሳት ይቻላል፣ ኢትዮጵያ ቡና፣ ፋሲል ከነማ እያልክ ኳስ እንዳልከው ኳስ መጫወት የሚችል ቡድን እንደምትሰራ በተግባር የታየበት ሁኔታ አለ። በተለይ ፋሲል በጣም ምርጥ በነበረበት የውድድር ዓመት ላይ የአንተ ተጽዕኖ ከፍተኛ እንደነበር ይታወቃል። ነገር ግን አንተ በዛን ወቅት ፋሲልን የለቀከው ቅዱስ ጊዮርጊስ ለመግባት አስበህ ነው የሚባል ነገር ሰምቼ ነበር። ምን ያክል እውነት ነው?
ይሄ በፍጹም ያው ከእውነት የራቀ ነገር ነው። እኔ ከፋሲል የሄድኩት ለ2 ዓመት ነው። ነገር ግን እዛ ከሄድኩኝ ከ almost ከ6 ወር ምናምን በኋላ ግን ቤተሰብ ላይ ያልታሰበ ነገር አጋጣሚ ባለቤቴን ያማት ነበርና ለሌላ ህመም ሐኪም ሆስፒታል ሄዳ ስትመረመር ግን የልብ ህመም ሆኖ ነው የተገኘው። እና ያ የልብ ህመሟ ደግሞ ከቀን ቀን እንትን እያደረገ መጣና እንዳልኩ ከ6 ወር በኋላ የእሷ በዛ ሁኔታ ውስጥ መሆን፣ እዚህ ያለው ነገር፣ የቤተሰብ ጫና፣ ብቻዋን መሆኗ ምናምን በጣም ስራዬ ላይ ተጽዕኖ ነበረው። እና totally ትቼ ለመውጣት ከወሰንኩ ቆይቻለሁኝ። እኔ ከፋሲል በጣም አጠገቤ ላሉ ሰዎች፣ አጠገቤ ስልህ ክለቡ ጋር ሳይሆን ከዛ ውጪ እንደ ጓደኛ የምቀርበው ሰው አለ፣ ለእሱ አማከርኩት። ፋሲል መቆየት አልችልም፣ ምክንያቱም እሷ እንደዚህ የሆነች ነገ አንድ ነገር ብትሆን እንደዚህ ነው ምናምን ብዙ አወራን። በቃ አርፈህ ስራህን ቀጥልና ሲደርስ አመቱ ሲያልቅ ያን ጊዜ ታወራለህ ምናምን አለ፣ እንነጋገራለን አለ። የምታውቀው ከሆነ ኮሚሽነር ተስፋዬ ኦሜጋ እንደዚህ እሱን ራሱ ቁጭ አድርጌ አውርቼዋለሁ በዚህ ጉዳይ ላይ። ምን ላደርግ ነው? ጊዮርጊስ ልገባ አይደለም። Totally የክለብ ስልጠና አቁሜ፣ ከባድ ነገር ነው፣ አቁሜ ወደ ወጣቶች ስልጠና ለመምጣት proposal ሰርቼ በዚህ መንገድ ልሰራ ነውና ሜዳ እንዲፈቀድልኝ እስቲ የምታውቃቸው ሰዎች ካሉ ተባበረኝ። ባለቤቴ እንደዚህ ስለሆነች ካጠገቧ መራቅ አልችልም እና በቃ ታች ወርጄ ነው መስራት የምፈልገው ስለው በጣም ደነገጠ እና እንዴት እንዲህ አይነት risk ትወስዳለህ? አንተ አሁን ሀገሪቷ ላይ ጥሩ ነገር ካላቸው ሰዎች አንዱ ነህ። ክለብ ሳታጣ ምን ሳትል ለምን እንዲህ አይነት ነገር ውስጥ ትገባለህ አለኝ። በቃ ያለው እንትን እንዲህ ነው፣ በቃ አልቻልኩም። እዛ አሁን መስራት መቀጠል አልችልም። እዚህ መጥቼ ደግሞ ቁጭ ከምል at least ከሙያውም እንዳርቅ ምንድነው ሳንቲምም ከልጆች የምትሰበስበውም ሳንቲም ይኖራል። ዞሮ ዞሮ ወደዛ ስራ ሄዳለሁ። ክለብ ልግባ ብል አልችልም። ለምን መከላከያ ነው ያለው። መከላከያ ታች ነው፣ መውጣት አለ፣ ምን ማለት አለ። ኢትዮጵያ ቡና ነው። ኢትዮጵያ ቡና እንደዚሁ ልገባ የምችልበት opportunity የለም። እነ መብራት ኃይል ናቸው፣ ታች ናቸው፣ የራሳቸው አሰልጣኝ አላቸው። ቅዱስ ጊዮርጊስ ነው፣ በፍጹም አይታሰብም። አይታሰብም የምልህ እኔ ከቡና ጋር ዋንጫ በልቻለሁ ምናምን እንደዚህ አይነት ነገር ስላለ አታስበው። ይሄንን አወራሁት። አካባቢ ላሉ ሰዎች ግን አልነገርኩም፣ እዛ ፋሲል ማለት ነው። እሱንም ያላረኩበት ደግሞ ምክንያት ነበር። ለምን politically የነበረው ውጥረት ስታስበው በሆነ ክለብ ብሸነፍ deliberately ነው የለቀቀው የሚል አካል ደግሞ ሊነሳ ይችላል። ስለሚለቅ ነው፣ እንዲህ ሊገባ ነው፣ አውቆ ከነከሌ ተመሳጥሮ ነው ልትባል ትችላለህ።
በስፋት ተወርቶ ነበር ግን ታስታውሳለህ አይደል? ይሄ ነገር
እሱ በኋላ ነው፣ በኋላ እኔ መልቀቄ ከተናገርኩኝ በኋላ ነው። ግን ውድድሩ ላይ እዛ ለሻምፒዮና እየተጫወትኩ አሁን እኔ ልለቅ ነው ብዬ ብል ከሽሬ የተጫወተን ብንሸነፍ ማ ይሰማኛል? ከመቀሌ የተጫወተን ብንሸነፍ ማ ይሰማኛል? ከወልዋሎ አዲግራት ብትሸነፍ ማ ይሰማሃል? አውቆ ነህ ነው የምትባል፣ ክለቡን ወይ ሸጥክ ነው የምትባለው።
ከባድ የውጥረት ጊዜ ነበር።
ስለዚህ ዝም ነው ማለት የነበረብኝ። እንደምለቅ ግን አውቀው ነበር። ለምን ከእለት ዕለት የእሷም እንትን እየባሰ እየባሰ ነበር የሄደውና finally ልክ ጥሎ ማለፍ ምናምን እንትን ካልን በኋላ አንድ በጣም የቅርብ ጓደኛ ያለ ተድላ በላቸው፣ እሱ okay መልቀቅህ የማይቀር ከሆነ ጊዮርጊሶች እንደዚህ ይፈልጓል አለኝ። What፣ በጣም ነው የደነገጥኩት። የምር ነው አልኩት። እዛ በጣም ለእኔ በጣም አስገርሞኛል ከዛ ጥያቄ መምጣቱ። በኋላ ያው እነሱ ሰዎች ደወሉልኝ። ከዛ በኋላ ያለው እንግዲህ አዲስ አበባ የምትመጣ ከሆነ፣ አዲስ አበባ ባትመጣም ከጊዮርጊስ የተሻለ Offer የተሻለ ነገር ከየትኛውም ክለብ አትጠብቅም። ስለዚህ ከእነሱ ጥያቄው ሲመጣ okay really የፈለጋችሁበት ምክንያቱ ምንድን ነው አልኩ። አወራን፣ ከእነሱ ጋር ተስማማ እና ይሄ የሆነ ሁሉ መጨረሻ ነው ማለት ነው እንጂ ጊዮርጊስ ልገባ አይደለም ፋሲልን የለቀኩት። እንደዛ ደግሞ ቢሆን ልንገርህ፣ ከአዛም ልንጫወት እሑድ ልንጫወት ሮብ ከቅዱስ ጊዮርጊስ ተደወለልኝ። ኮንትራት እንትን ማለቱ ማለት ነው። እኔ አሁን አሜሪካ የማደርገውን ጉዞ ሁሉ ለእነሱ ብዬ ሰርዣለሁ። ለምን? Coach ማግኘት ስለማይችሉ፣ ጨዋታ ስለነበረባቸው ብዙ መስዋዕትነት ነው የከፈልኩት። እና ከአዛም እሑድ ልንጫወት ሮብ ዕለት ተደወለልኝ ከአዲስ አበባ እና ኮንትራቱ የተፈራረምኩት እንትን መቀጠል እንደማይችል ተነገረኝ። አስቡ፣ እሑድ ጨዋታ አለኝ። መቀጠል የማይችልበት case ደግሞ የሰማሁት ደግሞ ከራሴ ክለብ አካባቢ በተነሳ እንትን mob ስለነበረ በጣም ከፋኝ። ማለት እኔ መሄዴ ካልቀረ ለምንድን ነው የኔን future የሚያበላሹት ምናምን በጣም ተናደድኩ። ትቼ ሁሉ ልመጣ ነበር። ጨዋታ እሑድ አለ። ከዛ ሳስበው ደግሞ ተራው ደጋፊ፣ ሌላው ህዝብ አያውቅም ይሄንን ነገር። በቃ ይህን ኃላፊነት ትቼ ብሄድ እንደገና የራሴን እንትን ነው የማጠፋው አልኩ። ዝም ብዬ ቀጠልኩ ማለት ነው። እሑድ ጨዋታውን ተጫወትን። ከጨዋታው በፊት ከንቲባው ምናምን መጥተው አናገሩኝ፣ ነገርኳቸው። እኔ አልሄድም፣ እንደናንተ አይደለሁም። ጨዋታውን ሳላጫውት ሳልጫወት አልሄድም። ለምን? የህዝብ አደራም ስለሆነ። እናንተ ግን እንደዚህ የነበረውን ዝውውር በእናንተ ምክንያት ተጨናግፏል ስላቸው ደነገጡ እነሱ። አረ በፍጹም ከኛ ጋር እንዲህ የለም አሉ። አይ በቃ reality እውነታው ይሄ ነው። ግን እኔ መመለስ የሚሄደው ለጊዮርጊስ ቢሆን ከጊዮርጊስ ጋር ያለው ነገር ተቋርጧል፣ ኮንትራቱ ተሰርዟል እና መመለስ እችል ነበር። ማንም ህዝብም አያውቅም ምንም አያውቅም። በቃ ከለመናችሁኝ አይቀር እሺ ብዬ መመለስ እችል ነበር። እውነት ወደ ጊዮርጊስ ቢሆን አመጣጤ ማለት ነው። ስለዚህ ግን ምንም ማድረግ አልችልም። አሁንም ወደ አዲስ አበባ መሄዴ ነው አልኳ። ጨዋታውን ጨረስኩ፣ ያው ተመለስኩ ማለት ነው። ወደ አዲስ አበባ መጣሁና ከጊዮርጊስ ጋር የሚያገናኘው ምንም ነገር የለም ለማለት ነው።
ጥሩ። በ2003 ዓ.ም. የውድድር ዘመን ኢትዮጵያ ቡናን በታሪኩ ለመጀመሪያ ጊዜ የዋንጫ ባለቤት ማድረግ ይታወቃል። ከዛ በ2004 ከአንድ ዓመት በኋላ ቡድኑ በተጠበቀው ደረጃ ባለመገኘቱ ይመስለኛልና አስታውሳለሁ አንድ ጨዋታ ላይ ክለቡ አላሰናበተህምና ራስ ነበር ከጨዋታው በኋላ ደጋፊዎችን ሁላ በሜዳ ላይ የተሰናበትከውና እሱን ነገር እስቲ አስረዳኝ፣ እንዴት ነው የሆነው?
ያው እምልህ ቡና አሁን ብዙ ቡና በርካታ ደጋፊ አለው። እኛ አሁን ከሰፈር ጀምሮ ናዝሬት ስንጫወት ቀበሌ 15 ያሉ ይህንን ፕሮግራም የሚሰሙ ሰዎች ያስታውሱታል። ልጆች ሆነን ራሱ ሁለት group ነው የነበረን፣ ኢትዮጵያ ቡና የሚልና ቅዱስ ጊዮርጊስ የሚል። ቅዱስ ጊዮርጊስ ቢራ የሚከፋፈልበት አካባቢ ያሉ ልጆች የቅዱስ ጊዮርጊስ ማሊያ ነው የሚለብሱት። እኛ ደግሞ እንደዚህ ሁለት group ነው ማለት ትልቅ team ነው።
ለቡና ነበር የምትጫወተው አንተ?
አዎ፣ እዚህ እየመጣንም እናያለን እና ከስሜቱ ራሱ ከዛ ጀምሮ አለና ደጋፊ ነን ከሚሉት ሰዎች ባልተናነሰ እኔም team ኡን እንደግፋለሁኝ። በኋላ ላይ ግን ደጋፊ ነን የሚሉ ሰዎች የፈጠሩት፣ ጥቂት ሰዎች የፈጠሩት ነገር pressure ኡ ከአቅም በላይ ነው፣ ከምታገኘው ነገር በላይ ማለት ነው። እና ያ ሁሉን ደግሞ ከግል interest ኣቸው ጋር የተያያዘ ነው። አንዳንዱ አሁን ጊዜው ስላለፈ ብናወራው ምንም ችግር የለውም። ምን ያህልን አባሮ ይለዋል። ምን ያህል በወቅቱ 200,000 ብር ነው ምናምን ነው የክለቡ ትልቅ ፊርማ። እስከ 350 ሺህ ብር አንድ ብር ካነሰ አልጫወትም ብሎ አነጋግረ ነው እምቢ ብሎ ነው ደደቢት የሄደው። ግን ምን ያህል interview ላይ ሲወጣ ደግሞ በተቃራኒ ነው አላናገሩኝም ነው ያለው። እኛ አናግረነዋል። እኔ መንግስቱ ማሩ የሚባል ሰው እና no መንግስቱ ማሩ አልኩ፣ መንግስቱ የቡና ቦርድ ኃላፊ የነበረ ሰው፣ እሱና አቶ ጸጋዬ ሶስታችን አናግረነዋል።
አወኩት።
እና አንድ ብር ከጎደለ እምቢ ነው ያለን። የእሱን 350 ሺህ ካደረስን ደግሞ የሁሉንም ወደዛ መውሰድ አለብን። አልተቻለም። ሄደ። እድሉ ጋር በተፈጠረው በሁለታችን መካከል በተፈጠረው ነገር አብረን መቀጠል አልቻልንም።
አንተ የአንድ ዓመት ካልሆነ አልክ፣ እሱ ደግሞ 2 ዓመት ካልሆነ አይሆንም አለ።
እሱ 2 ዓመት አለ፣ አይሆንም፣ በዛ ተለያየን። ያው ከዛም ከሱም በላይ የነበሩ ነገሮች ስለነበሩ አልተግባባንም፣ ተለያየን። ሌሎች ሌሎችም ነገሮች ሰው ከድሉ በኋላ ሁሉም ሰው ያ ድል የኔ ነው ማለት ፈለገ። ዋንጫው የኔ ስላለው ነው። እኔ እዛው ጋር ይሄ የቀደሙ ሰዎች እኛ እድለኞች ነን ያልኩት እንጂ እኔ በፊትም አሁንም የኔ ነው ብዬ አልልም። እና የግል ማድረግ ፈለጉ። Okay፣ እኔ ችግር የለውም እሱ team ኡን ቡናን ትተው ግለሰቦችን መደገፍ መሳደብ ምናምን ይሄ ስታስበው ይሄ ፖለቲካ ወንበር አይደለም በጉልበት የምትቀመጠው።
ካልፈለጉ፣ ሰው ደጋፊው ካልፈለገው ለምን ችክ ብዬ ለምን እቀመጣለሁ? Of course እኔ ቦርዱ ምንም ከኔ ጋር ነው የነበሩት እና ያ ነው የሰዎች ከ team ኡን ትቶ ወደ ግል እንትን ማድረግ። በቃ የዚህን ያህል አንተ መስዋዕትነት እየከፈልክም ካልተረዱ አንድ ቀን ይረዱታል። ስለዚህ አሁን መልቀቅ ነው ያለብኝ የሚል እንትን ነው። 2004 team ኡም የተበላሸው ለዛ ነው።
ጥሩ አልነበር።
Even ውስጥም team ኡ ውስጥም እየተጫወቱ ያሉ ልጆች አንድ ከመሆን ይልቅ የተለያየ ego ዎች ነበሩ። እኔ ነኝ፣ የእኔ አስተዋጽኦ ይበልጣል፣ እኔ ይበልጣለሁ አይነት ስሜት እዚህ አለ፣ ከውጭ አለ።
እኔ ባልኖር ኖሮ ዋንጫ እናገኝም ነበር አይነት ስም።
ያን manage ደግሞ ማድረግ of course የኔ ኃላፊነት ነው። ግን ደግሞ አካባቢ ካልረዱ አንድ አሰልጣኝ ብቻው ምንም ማድረግ አይችልም። Even ዋንጫውን ያመጣንበት ዓመት ላይ በርካታ ነገሮች ነበሩ። እንደዚሁ ከመብራት ኃይል ከሰዓት በኋላ ልንጫወት ጠዋት እኔ እስር ቤት ነበርኩኝ። ከቢሮ ሰው ጋር ተጣልቼ ማለት ነው። ከራሴ ቢሮ ሰው ጋር ተጣልቼ እስር ቤት በዋስ ነው ፍቅሩ የሚባል ሰው አስወጥቶኝ መጥቼ የተጫወትኩት እና ብዙ ችግሮች ነበሩ ዋንጫ የበላንበት ጊዜ ራሱ። ግን at least ደጋፊ ማህበር ጋር የነበሩ ሰዎች ቦርድ ላይ እነ አቶ ኤልያስ፣ እነ ይስማሸዋ፣ ሞት አለቃ ፍቃደ፣ ሌሎችም እንትን support ያደረጉ ነበር። At least ገባ ደጋፊም የሆነ ነገር ሲል እነሱን የሚያበርድ some group ነበር። 2004 ግን በቃ እርቃኑን ቀረ team ኡ ተበታተነ።
ጥሩ አልነበረም።
So አንድ ካልሆንክ ደግሞ አንድ ጨዋታ ማሸነፍ አትችልም እንኳን ዋንጫን ማለት ነው። እና thank you ብዬ አዎ፣ ግን በኋላ ግን መቶ አለቃ ጠርቶ ተቆጣኝ።
ሜዳ ላይ የተሰናበትከው ደጋፊውን ቻው።
እኛ ሜዳ ላይ አይደለም የሰጠን ቡድኑን ምናምን አለና ተቆጣኝ። ያ ኮንትራቴም ላይ ስወጣ ልክ ስገባ እንዳለው ስወጣም የምወጣበት የተቀመጠ አንቀጽ ስላለ እሱን መጠበቅ አለብህ ምናምን አለኝ። ያው 3 ወር ቀድመህ ማሳወቅ አለብህ፣ የወሰድከውን ገንዘብ መመለስ አለብህ ያልሰራህበትም። ስለዚህ ለ4 ዓመት 80 ሺህ ብር ነበር የሰጡኝ። 40 ሺህ ብሩን መልሼ በሰላም ወጥቻለሁ ማለት ነው።
ምናልባት ማሳያ ሊሆን ይችላል አሁን ላልኩ ነገርና ለክለቡ የነበረ commitment ጠንካራ መሆኑ ማሳያ ይመስለኛል ካልተሳሳትኩኝ። ከ31 ዓመታት በኋላ ለአፍሪካ ዋንጫ ያለፈውን ቡድን ሰውነት ከመያዙ በፊት እድሉ የተሰጠው ለአንተ እንደነበረና አንተ ግን በወቅቱ በዚህን ወቅት ቡናን ትቼ አልሄድም ብለህ ኃላፊነቱን አልተቀበልክም የሚባል ነገር ሰምቼ ነበር። ምን ያክል እውነት ነው?
ይሄ ውሸት ነው። እውነት ለመናገር እኔ አልሰማውም። National team ኡን ያዝ የሚል ነገር አልሰማውም። ከዛ ይልቅ የጀርመን ኮርስ መጥቶ ነበር። እኛ እየመራን የጀርመን የ3 ወር ኮርስ መጥቶ ነበር። የ2 ወር ከምናምን እንደዚህ ኮርስ መጥቶ ነበር እና ደውሎ መቶ አለቃ ፍቃደ አናገረኝ። ውበቱ እንደዚህ አይነት ኮርስ መጥቷል፣ እነዚህ ሰዎች እኛ ስንመራ ነው እንደዚህ የሚያደርጉት፣ እኛ ሌላ ጊዜ እናስተምርሃለን ምናምን አለኝ። ከዛ አይ ችግር የለም ምናምን አልኩት። Next ደግሞ አቶ ተካ ደወለልኝ። አቶ ተካ ነበር የፌዴሬሽን ምክትል ምናምን ነበር መሰለኝ።
ምክትል ተቀዳሚ ምክትል ፕሬዚዳንት።
አዎ፣ አቶ ተካም ደወለና በቃ ከተለያየ አቅጣጫ pressure ያም ያም እየደወለ እንዴት እንዴት አደርጋለህ ሲሉት ደወለና already ስሜ ተላልፏል ምን ብሏል ለትምህርት ማለት ነው ጀርመን።
ሃንጋሪ ነው ጀርመን?
እዛ እባክህን ለእኛ ስትል ይሄንን ኮርስ ይቅርብህ በቃ እና እኛ እናስተምርሃለን ሌላ ጊዜ ምናምን አለኝ። አይ እኔ ብታስተምሩኝም ባታስተምሩኝም already አሁን ያለሁበት የገባሁበት commitment የሚሆነው በዛ ላይ በሳምንት ጊዜ ውስጥ ነው team ኡን ትቼ የሚሄደው ማለት ነው። So ምናልባት ያንን ነገር ከ national team ኡ ጋር አያይዞት ሊሆን ይችላል እንጂ national team ላይ 2003 ላይ የጠየቀኝ እኔ 2003 እኮ ገና ጀማሪ ነኝ፣ እንኳን national team ልጠራ አይደለም ራሱ
እንዳልኩ የ national team ኡ ከዛ ጋር ተያይዞ ነው ከጉዞ ጋር።
ቡና ስገባ ራሱ ብዙ ሰው expect አላደረገም። እንዳውም አንድ ሰው 80 ሺህ ብር አገኘው ብለህ የጋለ ምጣድ ላይ ትቀመጣለህ ወይ ብሎኛል። ባለሙያ ነው እንደዛ ያለኝና ሁሌ ነው የምስቀው። በቃ 80 ሺህ ብር አገኘ። ደግሞ አንድ መድፈኛ የሚባል ጋዜጣ ውበቱ አባተ በ80 ሺህ ብር ለ4 ዓመት ለኢትዮጵያ ቡና ፈረመ ይላል እና ያንን ጋዜጣ ይዞ ነው እንደዛ ያለኝና የጋለ ምጣድ ላይ ትቀመጣለህ እና ማንም expect አያደርገኝም እንኳን ለ national team አይደለም ለክለብም ያው ብዙ ለእግር ኳሱ ገና በ coaching ኡ ማለት ነው።
የጋለ ምጣድ ላይ
በዛ ሰዓት ላይ ደግሞ እኔ በመጣሁበት ሰዓት በጣም ብዙ ትልልቅ coach ኦች ነበሩ። በጣም ብዙ ነፍሱን ይማረውና ወንድማገኝ ስዩም አባተ፣ አቶ ጸጋዬ፣ ራሱ ሰውነት ቢሻው፣ ስዩም አብርሃም፣ በጣም ብዙ ብዙ አሰልጣኞች ነበሩና በዛ መካከል ከወጣቶች ተብለ ስማችን mention የሚደረገው ክፍሌ፣ ጥልዬ ምናልባት እንደዚህ እንደዚህ ነው። በጣም ጥቂት ሰዎች ነው የነበርነው።
Okay። ሻምፒዮን ከነበርክበት 2003 ዓመት አንድ ዓመት ወደኋላ ልመልስህ። በ2002 ዓመተ ምህረት ደደቢትን ይዘህ በነበረበት ሰዓት በጣም ምርጥ ቡድን ሰርተህ ነበር። ውጤታማና በነጥብ ደረጃም ሌሎች ክለቦችን ጥሎ የሄደበት ሁኔታ ነበረ። ነገር ግን በመሀል ላይ በቂ ባልሆነ ምክንያት እንደተባረርክ አውቃለሁ። ከቅዱስ ጊዮርጊስ ክለብ ከፍተኛ አመራሮች ጋር ታይታል በሚል ተሰናብታል። በወቅቱ ምን ተሰማ?
አይ በጣም ያው ማለት አዘንኩኝ፣ ማለት አሳቀኝ። እኔ ጠዋት ዳንኤል ፀሐዬ ደወለልኝና የእኔ ምክትል ነበረ ያን ጊዜ፣ ደወለልኝና የት ነህ አለኝ። Training አሰርቼ ደግሞ እኔ ቤት ነበርኩኝ። እቤት አልኩት እና አንድ ጊዜ እንፈልጋለን አለኝ። እኔ ለሌላ case ነው የመሰለኝና ላሊበላ ነው የጠሩኝ። እሱና ሻለቃ ገረመው የሚባል ሰው በጣም ነው በጣም ነው የሚወደኝ፣ በጣም ነው የማከብረው። ጠሩና በቃ ዳርዳር ይሉኛል። እኔ አልገባኝም። መጨረሻ ለምን ባትገናኙ ምናምን አሉኝ። ከማን ጋር? ሀራስ አልሁዳድ እና ንግድ ባንክ የአፍሪካ ክለቦች ሻምፒዮና ነበራቸው ስቴዲየም ጨዋታ። እዛ ጨዋታ ላይ ነው አቶ አብነትን ስቴዲየም ውስጥ ነው ያገኘሁት።
ከስቴዲየም ውጭ በረንዳው ላይ ሻይ የምጠጣበት ጋር
ስቴዲየም እቺ ሻይ የምትጠጣበት ጋር እሱ ጋር ነው እና 2 ደቂቃም አብረን አልቆምንም እዛው ማለት ነው። በኋላ ልገባ አልኩኝና እንደነገርኩ እኔ ማንም አያገኝም ጭሎ ነኝ፣ ለ coach ኦቹ ገና ነኝ እኔ። የእኔ ስም በነፃ ከሚገቡ coach ኦች ዝርዝር ውስጥ የለም። ልገባ ስል ዘውድነሽ ስም የለም አለችኝ። Okay፣ ከዛ ምን ማድረግ አለብኝ? አይ ስሜ ስለሌለ ብዬ ካታንጋ ባለ 15 ባለ 20 ብር ቆርጬ መግባት የለብኝም። ለክለቡም ክብር ሲባል ትሪቡን ነው መግባት ያለብኝ እና ሄጄ መቶ ምናምን ብር ነው ብቻ 200 ብር ይሁን 100 ብር ትኬት ቆርጬ ተመልሼ ገባው ስቴዲየም፣ እዛው ገባው ትሪቡን ማለት ነው።
ትሪቡና
በቃ ይሄ ነው ያለው ታሪክ። በኋላ ከእነሱ ጋር ተገናኝተ ምናምን ግን የሚያሳዝን እንዳውም ደደቢት እድለኞች ናቸው። ለምን በዛው አመት ጥሎ ማለፍ ሻምፒዮና ሆኑ። የሚገርም ግን እኔ አንደኛ ሆኜ ነው የወጣሁት። የ2002 ሻምፒዮናውን ብትመለከት አንደኛ ሆኜ ነው የወጣሁት። እኔ ከወጣሁ በኋላ የ25 ነጥብ ልዩነት ነው ቅዱስ ጊዮርጊስ ሻምፒዮና የሆነው።
አስታውሳለሁ። እየመራ ነው የወጣው።
25 point difference totally ነው team ኡ። ግን ያው ጥሩ ጥሩ ልጆችም ነበሩ። They were lucky ጥሎ ማለፍ በሉ። ያው ተረሳ ሁሉ ነገር ማለት ነው። እና እስከ ጀነራል ታደሰ ድረስ ተካሰን ሄደን ነበረ ከአወል ጋር። ማለት እኔ ስሜ መጥፋት የለበትም ነው የምለው። አወል ደግሞ በቃ ታይተሃል ታይተሃል ነው። Actually ያው በመካከላችን የነበረ አለመግባባት ስለነበር ያንን አንደኛ ለመጠቀም እንጂ ምንም ራሱም ያውቀዋል ምንም እንትን እንዳልነበር።
እንደ ምክንያት ለመጠቀም ነው። ጥሩ፣ አሁን ወደ ብሔራዊ ቡድኑ እናመራለን እና ወደዛ ስቴድ እና ውበቱ በአሁን ጊዜ የኢትዮጵያን ብሔራዊ ቡድን ኃላፊነት የተረከበው በስራ አስፈጻሚ መካከል በነበረው አለመግባባትና እልህ ነው እንጂ ይህን ውጤት ይህንን ቦታ አያገኙም ነበር የሚሉ አንዳንድ ወገኖች አሉ። ይሄ አባባል አንተ ይዋጥልሃል?
እኔ እንጃ አባትና እናት ባይገናኙ ኖሮ አትወለድም ነበር እንደማለት ነው። እኔ እነሱ ይግባቡ አይግባቡ የማውቀው ነገር የለም። እኔ እናትና አባቴም እንዴት እንደተገናኙ አላውቅም። So እኔ coach ነኝ። National team ኡ እንዳውም በጣም ዘግይቻለሁ። እኛ ሀገር አንዳንድ ጊዜ በጣም more polite መሆን አለብህ። ያለህን ሁሉ የለኝም ብለህ ዝቅ ካላልክ ብዙ ሰው ይደፈጥጣል። እና እኔ እንደውም ዘግይቻለሁ national team እውነት ለመናገር በተለያየ ጊዜ እያቀረብኩ የሚሰጠው ተወዳደር ይለዋል፣ ሁለተኛ ወጣ ይሉኛል። ተወዳደር ሁለተኛ ወጣ ይሉኛል። ምክንያት ብሎ የሚያቀርቡት ነገር ራሱ እዚህ ግባ የሚባል አልነበረም፣ አጥጋቢ አይደለም። ግን አንድም ጊዜ ለምን እኔ ያልሆንኩም ብዬ እንትን ብዬ አላቅም። ጎን ለጎን የማልዋሽ national team coach መሆኑን አልፈልገውም። ፍላጎት አለኝ፣ በሌላ በኩል አልፈልገውም። ለምን ማለት ጥሩ ነው። እኔ ደሞዝተኛ ነኝ። የ national የክለብ ደሞዝ ጠብቄ ነው ቤተሰቤን የማኖረው። ሌላው ያለው ጥቅም የፊርማ ገንዘብ ነው። ከዚህ ውጭ የማገኘው ጥቅም የለም አይደለ? ይሄንን ክለብ ላይ ሆኜ መጠቀም ፈልጋለሁ። ለምን የራሴ የሆነ ነገር እንዲኖረኝ ፈልጋለሁ። እንደ ድመት በባዶ እግሬ ነበር የሚሄደው። እድሜ ለኢትዮጵያ ቡና መኪና ገዝቶ ባይሰጠኝ ከየት አምጥቼ እገዛለሁ? ቤተሰቤን አስተዳድራለሁ፣ መኪና እገዛለሁ። ከየት አመጣለሁ? በደሞዝ አይቻልም። እንደነገርኩ ኢትዮጵያ ቡና ሳሰለጥን 80 ሺህ ብር ሰጡኝ፣ 40ውን ወሰዱት። የለም ማለት ነው። So በዚህ ሁኔታ እዛው ክለብ ጋር ገንዘብ ብታገኝ ነው እንጂ የሚሻለ national team መጥተህ ያለ ፊርማ ገንዘብ ያለ ምናምን ያውን በ6 ወር በ3 ወር ልትባረር መምጣቱን እንትኑን ፈልገዋለሁ ወደ ቀጣይ step ለመሄጃ። ግን ደግሞ እዚህ ጋር የቤተሰብ ነገር ደግሞ ስለሚያሳስብ ከክለብ መራቅ አልፈልግም። የነበረው reality ያ ነው። ግን ከአቅም አንጻር ካየው ግን ዘግይቻለሁኝ ነው ብዬ መናገር የምችለው፣ በተለይ አሁን እንዳልኩ አይነት አስተሳሰብ ካላቸው ማለት ነው። ባይጋጩ አይዝም ነበር ካሉ ለምንድን የማልይዝበት ምንድን ነው ምክንያቱ? ከታች ጀምሬ ከነፃ ጀምሬ ኳስ ሰፍቼ በጆንያ ተሸክሜ በነፃ አሰልጥኜ በክለብ ደረጃም ራሴን ፈትኜ test አድርጌያለሁኝ። At least እኔ ማን እንደሆንኩ ብዙ ሰው ያውቃል። ሀገር ወጣም ብዬ ራሴን የሆነ prove ለማድረግ ሞክሬያለሁ። So national team ለእኔ ብዙ አይደለም። ከዚህም አንዱ የ life ኤ አንዱ አካል ነው እንጂ የመጨረሻ destiny ም አይደለም። እና እኔ ቢጣሉም ባይጣሉም ለቦታው I deserve ብዬ ነው የማስበው።
ጥሩ። ከአንተ በፊት ከነበረው የብሔራዊ ቡድን አሰልጣኝ አብርሃም መብራቱ ጋር ያላችሁ ግንኙነት ምን ይመስላል? ይህን ያነሳውልህ ለምን እንደሆነ ሳይገባ አይቀርም። አንዳንዶች ውበቱ በእሱ እንጀራ ገብቷል የሚል ቅሬታ የሚያነሱ አሉና ይህን ነገር እንዴት የምትመልሰው አንተ? ቅርባችሁስ አሁን በመልኩ
ያው ከመጨረሻው ነገር የምነግርህ እኔ የማምነው ማንም ሰው በማንም እንጀራ አይገባም። ማንም በእኔ እንጀራ እከሌ ገብቷል ብዬ አላቅም። እኔ ሲጀመር እኔም በአብርሃም እንጀራ የመግባት እንትኑም ሊኖረኝም አይችልም። ሲጀመር እኔ የገባሁት already አብርሃም ከክለቡ ከተሰናበተ ከ2 ወር ምናምን በኋላ ነው።
ከ national
ከ national team ከተሰናበተ ከ2 ወር በኋላ ነው። ስለዚህ ክፍት ነበር ማለት ነው። በስነ ስርዓቱ ተጠይቄ በዛ መልክ ነው የገባሁት እንጂ እሱ እያለ እሱን በተለያየ አሁን ስፖርት አካባቢ እንደምንሰማው በቆሸሸ መንገድ ምናምን ነው። ሁለተኛው ነገር እኔና አብርሃም ደግሞ ያለንን ግንኙነት like በሙያ የሙያ አጋሬ ነው። ከዛ ውጪ ጓደኛ ነን። በጣም በጣም ቅርብ close የሆነ ሰው ነው። እንደውም እንዲቀጥል ራሱ እኔ እንደምገባ እያወቅኩት in a sense እያናገሩኝ ራሱ ከሱ ጋር መቀጠል የሚችሉባቸው አማራጮች ከነበሩ ሁሉ እስከ መጨረሻው ሞክሬያለሁኝ። እኔ ይህንን ደግሞ ራሱም ያውቃል። ያን ደግሞ ሳደርገው እንደነገርኩ ነው። ዝም ብሎ ለይስሙላ እንትን ለማድረግ ሳይሆን really ቀጣሪዎቼን ራሱ ሲያናግሩኝ አንተ የሆነ ቦታ ሄደህ ልትቀጠር company ውን እንዴት እንደምታሳድግ ነው እንጂ የምትናገረው ስለተሰናበተው ወይ ስለሌለ ሰው አንስታ አታወራም። So ከእሱ ጋር የነበራቸውን ነገር ራሱ clearly ምን እንደሆነ ጠይቄያለሁ፣ አውርቻለሁ። So እኛ still አሁንም በጣም እንቀራረባለን፣ በሙያም እናወራለን። ወደፊትም እኔ ከየትኛውም ባለሙያ ጋር እንደዚህ አይነት እንትን የለኝም፣ መኖርም አለበት ብዬ አላስብም። እና ጥሩ smooth የሆነ ግንኙነት ነው ያለን። የምታስታውስ ከሆነ አሁን የመጨረሻው ጨዋታ የወዳጅነት ጨዋታ ከሱዳን ስናደርግ ራሱ ከኔ ጋር አውርተናል፣ ተደዋውለን ከካሜሮን፣ ከሱዳን እና ከደቡብ ሱዳን ጋር ከነዚህ ጋር የትኛው ይሻልሃል ምናምን ብዙ ነገሮች አውርተን ያ team ሲመጣም የእሱ እጅ አለበት፣ የአብርሃም ማለት ነው።
ከኒጀር ጋር የወዳጅ ከሱዳን
እና smooth አሁን ችግሩ የሆነው ሌላው
ሌላው ወገን
አዎ ይሄ እንትን የሚለው ወገን ምን interest ኡ ምን እንደሆነ አታውቀውም። እና እኔና እሱ አንድ ላይ ነን። ከዛ ጋር የምትሰማቸው ነገሮች ግን በጣም ባለሙያን እንደውም አንዳንዱ የሚያራርቅ ነው። ግን ያው እንዳልኩት smooth የሆነ ነገር ነው ያለው።
ለዛ ብዬ ነው clear ለማድረግ ስለፈለግኩ ነው። ወደ ህዝቡ ጋር clear እንዲሆን ስለፈለግኩኝ ነው።
ምንም እንትን የለንም።
እንዳለ ኢየሱስ ወንድም ከዋናው ብሔራዊ ቡድን ጋር በቅርበት በፌዴሬሽን ደረጃ በቅርበት እንደሚሰራ ይታወቃል። እና አሁን ከዛ የተነሳበት ሁኔታ ነው ያለው። የተነሳበት ምክንያት ደግሞ የውበቱ አባተ ወንድም ስለሆነ ነው የሚል ነገር ሰማሁ። ምን ያክል እውነት ነው?